መጽሐፍ ቅዱስ እያነበበ ራሱን የሚመለከት ሰውን የመሰለ ትሁት የለም ይላል። እግዚአብሔር ወደኛ የመጣበት ጊዜን ታስታውሱታላችሁ? በሕይወታችሁ ለመጨረሻ ጊዜ እግዚአብሔር የመጣው መቼ ነው ብላችሁ ትዝ ይላችኋል? ታስታውሱታላችሁ?
እንዴት ሰነበታችሁ ውድ ቤተሰቦቻችን? ባሳለፍነው ሳምንት ስለ ንስሐ በጥቂት የተማርን ሲሆን በአሁኑ ሳምንታችን ደግሞ ስለ መጽሐፍ ቅዱስ አነባበብና የተለያዩ ነገሮችን እንማራለን። መልካም ትምህርት።
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አላችሁ? አሜን። የአምላካችን የእግዚአብሔር ስሙ የከበረና የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ አምስተኛው መንፈሳዊ መሰላል ላይ ደርሰናል። ዛሬ የምናየው ቅዱሳት መጻሕፍትን ማንበብ የሚባለው ደረጃ ነው። ሰው እግዚአብሔርን ማግኘት የሚችልባቸው መንገዶች ነው አይደል እየተነጋገርን ያለ ነው። ወደ እግዚአብሔር የሚደርስበት እግዚአብሔር ጋር ለመድረስ ጉልበት የሚሆኑት ነገሮች ናቸው። መጽሐፍ ቅዱስ ሰው ሕይወቱን ወደ ዘላለማዊ ሕይወት እንዲመራ ያደርገዋል። መሪው ይሆናል ማለት ነው። ያስተካክለዋል። ይሄ ልክ አይደለም፣ ይሄ ደግሞ ልክ ነው እያለ እግዚአብሔር ምን ይወዳል፣ እግዚአብሔር ምን ይፈቅዳል የሚለውን የሚያስተምረው ነው መጽሐፍ ቅዱስ ማለት። ስለዚህ በዋነኝነት ዛሬ ላይ የምናየው መሰላል ይሄን ይሆናል ማለት ነው። ስለዚህ መጽሐፍ ቅዱስ ስለ እግዚአብሔር ይነግረናል፣ በሁነቶች ውስጥ ደግሞ እግዚአብሔርን ያሳየናል ማለት ነው። እግዚአብሔርን መንገር አይችልም ማለት እግዚአብሔርን በባህሪው በምልአት ማወቅ አንችልም። እግዚአብሔርን የምናውቀው በግብረ ባህሪው ነው፣ ለእኛ በገለጠልን መጠን ነው። አባቶቻችንን ቅዱሳንን አነሳስቶ በሱ መሪነት ስለ እግዚአብሔር ነግረውናል በመጽሐፍ ቅዱስ። ያንን ነው የምናውቀው እኛ። በዛ ውስጥ ደግሞ የተለያዩ ሁነቶች ተፈጥረዋል፣ የተለያዩ ታሪኮች አሉ። ለምሳሌ የአብርሃም ከካራን ወደ ከነአን መውጣት፣ የእስራኤላውያን ከግብፅ መውጣት፣ እነዚህ ሁሉ ክስተቶች አጠቃላይ በመጽሐፍ ቅዱስ የምናያቸው ሁነቶች እግዚአብሔርን የሚያሳዩ ናቸው። እግዚአብሔርን የማያሳይ የሆነ በመጽሐፍ ቅዱስ አንዳች ነገር አናገኝም። በነገሮች ሁሉ እግዚአብሔርን እንድንመለከት ያደርገናል። ይህ ምን ማለት ነው? እኛም በሕይወታችን ውስጥ እግዚአብሔር የሚታይ መሆኑን ያስረዳናል ማለት ነው። የደከመ ስናይ በመጽሐፍ ቅዱስ እኛ ደክመን ከሆነ አሁንም ከኛ ጋር እግዚአብሔር እንደሚሆን የደካሞች ጌታም ጭምር እንደሆነ እናያለን ማለት ነው። በሕመም ውስጥ የሆነ ሁኔታ ያሳየናል አይደለ? በሕመም ውስጥ ያለፉ ሰዎችን ያሳየናል። በእነሱ ውስጥም እግዚአብሔርን እናየዋለን። በጦርነት ውስጥ እናየዋለን እግዚአብሔርን። በሰላም ውስጥ እናየዋለን። በሰርግ ቤት እናየዋለን። በሐዘን ቤት እናየዋለን። በመጽሐፍ ቅዱስ በተለያዩ ሁነቶች አጠቃላይ በሕይወታችን እኛ የሚገጥሙን ሕይወቶች በሙሉ ያሳየናል። ለዛ ነው መጽሐፍ ቅዱስ መስታወት ነው የምንለው። ራሳችንን በቀጥታ የሚያሳየን ነው። አንዳንዶች መጽሐፍ ቅዱስ ሲያነቡ ሌሎችን ይመለከታሉ አይደል? የሆነ የኃጢአት ክፍል ሲያይ ይሄ ኃጢአትማ የገሌ ነው ይላል። ቅዱስ ባስልዮስ እንደውም ስለ ትሕትና ሲናገር ምን ይላል? መጽሐፍ ቅዱስ እያነበበ ራሱን የሚመለከት ሰውን የመሰለ ትሑት የለም ይላል። ሰው በመጽሐፍ ቅዱስ ወይም እዛ ውስጥ ባሉ ታሪኮች የሚያየው ራሱን ከሆነ መስታወትነቱ ለራሱ ይሆናል። እንደዛ ያለ ሰው ትሑት መሆን አይችልም፣ የለም ማለት ነው። ስለዚህ ስለ እግዚአብሔር ይነግረናል፣ ደግሞ በሁነቶች ውስጥ በነገሮች ውስጥ እግዚአብሔርን ያሳየናል ማለት ነው። እግዚአብሔርን በውስጣችን እንድንቀበለው ያዘጋጀናል መጽሐፍ ቅዱስ። እግዚአብሔርን በውስጥ መቀበል ማለት ትእዛዙን ፈቃዱን ለመፈጸም እንድንችል ያደርገናል። አንድ ሰው የሆነ ነገርን ካልተቀበለ ለዛ ነገር ተገዢ መሆን አይችልም። መቀበል ይቀድማል፣ ማመን ይቀድማል ያልነው ለዚህ ነው። አዳምና ሔዋን መጀመሪያ የዲያብሎስን ቃል ተቀበሉ፣ አመኑ። ስለዚህ ዕፀ በለስን ብሉ የሚለውን ትእዛዝ ለመፈጸም አላቅማሙ። መለኮታዊውን ትእዛዝ ሽረው የዲያብሎስን ትእዛዝ የፈጣሪን የፍጡርን ትእዛዝ የፈጸሙት ስለተቀበሉት ነው። ያንን መቀበል አለባቸው። ስለዚህ አሁን እኛ የእግዚአብሔርን ፍቃድ የእግዚአብሔርን ትእዛዝ ሳንቀበል እየኖርን አይደል ያለነው? አብዛኞቻችን እንደ እግዚአብሔር ሐሳብ አይደለም የምንመላለሰው፣ እንደ እግዚአብሔር ፈቃድ አይደለም። በጣም ለራሳችን ምኞት እያደላን፣ ለክፋት እያደላን፣ ለኃጢአት እያደላን ነው እየኖርን ያለነው። ያንን የእግዚአብሔርን ፍቃድ የመፈጸም አቅሙን ያጣነው አንደኛው ከመጽሐፍ ቅዱስ የራቀ ሕይወት ስላለን ነው። የምናነብ አይደለንም አብዛኞቻችን። የዚህ ትምህርት ዓላማ መጽሐፍ ቅዱስን እንድናነብ ማነቃቃት ማነሳሳት ነው የሚሆነው ማለት ነው። ሌላው አካሄዳችንን ወደ እግዚአብሔር ያደርግልናል መጽሐፍ ቅዱስ ይመራናል ማለት ነው። ወደ እግዚአብሔር እንድንጓዝ ወደ እግዚአብሔር እንድንቀርብ ያደርገናል። አካሄዳችን በትክክል እንዲገራ ያደርገዋል ማለት ነው። እንድንጠነቀቅ ያደርገናል ማለት ነው። እግዚአብሔር የት እንዳለ ያመለክተናል። ስለዚህ መንገዱን እናውቃለን። እግዚአብሔር እዚህ ነው በዛ ነው ብንባል አንሰማም፣ አንቀበልም። ዲያብሎስ ኃጢአት ከሚያሰራበት አንዱ ምክንያት የተሳሳተ መረጃ በመስጠት ነው። የተሳሳተ ጥቅስ በመጥቀስ ነው።
አንድን ኃጢአት ቅዱስ አድርጎ በማቅረብ ነው። ስለዚህ አንድ ሰው መጽሐፍ ቅዱስን የሚያነብ ከሆነ እንዴት መነበብ እንዳለበት እናነሳለን። አንድ ሰው መጽሐፍ ቅዱስን የሚያነብ ከሆነ አካሄዱን ያውቃል። ይህ መንገድ ዲያብሎስ ያቀረበለት መንገድ እንደሆነ ይረዳል። ስለዚህ አልቀበልም ይላል። እኔ የምቀበለው ይሄኛውን መንገድ ነው፣ እግዚአብሔር ጋር የሚያደርሰውም ይሄ ነው። ሂድ አንተ ሰይጣን ከኔ ወግድ ይለዋል ማለት ነው። ሌላው እግዚአብሔርን የሚያስደስተውን ነገር ማድረግ ይችላል። ደግሞም እሱ የሚደሰትበትንና የሚያስደንቅን እውነት ያገኛል። እርሱም ወደ እግዚአብሔር ወደኛ የሚመጣው ነገር ነው ማለት ነው። እግዚአብሔር ወደኛ መምጣት የሚያስደስትና የሚያስደንቅ ነገር ነው። ስለዚህ በመጽሐፍ ቅዱስ ሰው እግዚአብሔርን የሚያስደስት ነገር ያደርጋል፣ ደግሞ በሕይወቱ እሱ የሚደሰትበትና የሚደነቅበትን ነገር ያገኛል ማለት ነው። በዮሐንስ ወንጌል ምዕራፍ 14 ቁጥር 23 ላይ የሚወደኝ ቢኖር ቃሌን ይጠብቅ፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን ይላል። በዚህም የሚያስደስተውና የሚያስደንቀው እውነት እርሱም እግዚአብሔር ወደኛ ይመጣል ያልነው ለዚህ ነው። እግዚአብሔር ወደኛ መምጣት በጣም የሚያስደስት የሚያስደንቅ ነገር ነው። እኛም የምንደሰትና የምንደነቅበት ይሆናል ማለት ነው። እግዚአብሔር ደግሞ ወደኛ የሚመጣው አብና ወልድ መንፈስ ቅዱስ ወደኛ የሚመጡት ቃሉን ስንጠብቅ ነው። መጽሐፍ ቅዱስ ደግሞ ቃሉ ነው፣ እሱን ነው የሚነግረን ማለት ነው። ስለዚህ እግዚአብሔር ወደኛ የመጣበት ጊዜን ታስታውሱታላችሁ? በሕይወታችሁ ለመጨረሻ ጊዜ እግዚአብሔር የመጣው መቼ ነው ብላችሁ ትዝ ይላችኋል? ታስታውሱታላችሁ? ይሄ እኛ ከምናውቀው የራቀ ነገር አይደለም። በነገራችን ላይ ፊል የምናደርገበት ደረጃ ድረስ ይደርሳል። መነካት የምንለው እሱን ነው። እግዚአብሔር ወደኛ እንደመጣ እንደጎበኘን እንዳናቅ አያደርግም፣ እንደጎበኘን እንድናቅ ያደርጋል እግዚአብሔር። ከዚህ እስቲ አስቡት፣ እግዚአብሔር ወደ ቤታችን የመጣው መቼ ነው? እግዚአብሔር ወደ ቤታችሁ መጥቶ የሚያስደስት የሚያስደንቅ ነገር ያደረገው መቼ ነው? ስለ ተአምራት አይደለም እያወራን ያለ ነው። ስለ ውስጣዊ ደስታ ነው። ስለ ስጋዊ ደማዊ ነገር አይደለም እያወራን ያለ ነው። ስለ ነፍሳዊ ስለ መንፈሳዊ ነገር ነው እያወራን ያለ ነው። ስለዚህ መጽሐፍ ቅዱስን ማንበብ ጥቅሞቹ ከብዙ በጥቂቱ እነዚህ ነው። በእነዚህ መሰረትነት ሌሎቹን መረዳት እንችላለን ማለት ነው። ነገር ግን ሰውና አንባቢና መጽሐፍ ቅዱስ ወይም ደግሞ ሰውና መጽሐፍ ቅዱስ ያላቸውን ግንኙነት በቀጣይነት ማንሳት ተገቢ ነው። ከዛ በፊት ግን ሁለት አይነት አንባቢዎች አሉ። ማንኛውም መጽሐፍትን የሚያነቡ ሁለት አይነት አንባቢዎች አሉ። የመጀመሪያው አንባቢ ቃሉን በራሱ መንገድ ሲረዳውና ከሌሎች ሰዎች መረዳት ጋር የሚያነጻጽርበት ነው። ይሄ አንባቢ ማለት ነው። ቃሉን በራሱ መንገድ ነው የሚያነበው፣ ያንን የመጽሐፍ ቃል ማለት ነው። ከዛ በኋላ ያንን ደግሞ ከሌሎች ሰዎች መረዳት ጋር ያነጻጽራል። ሰዎች እንዴት ነው የተረዱት? እኔ የተረዳሁት እንደዚህ ነው፣ ደግሞ እነገሌ እንዴት ተረዱት ብሎ ሲያነጻጽር ይሄ አንደኛው መንገድ ነው። ይህ ግን ለዓለማዊ መጽሐፍት የተመቸ ነው። ማንኛውም ዓለማዊ መጽሐፍ ስናነብ እንደ ራሳችን መረዳት እንረዳዋለን። ከዛ ሌሎች እንዴት ተረዱ ብሎ ማነጻጸር የተገባ ነው። ምክንያቱም ይሄ ተፈጥሯዊ ስጦታችን ነው። በዓለም ላይ አለቃ፣ በዓለም ላይ ምሁር፣ በዓለም ላይ ሊቅ፣ በዓለማዊ ነገሮች ላይ ምሁር እንድንሆን ሊቅ እንድንሆን የሚያደርግ ነው። ስለዚህ ይሄ ተፈጥሯዊ ስጦታችን ነው። እግዚአብሔር በባህሪው ያለውን ለእኛ በጸጋ ስለተሰጠን፣ እግዚአብሔር በባህሪው ሁሉን አዋቂ ነው፣ እኛ በጸጋ ደግሞ አዋቂዎች ነን። ስለዚህ ማወቅ አንድ ነገር ላይ መሰልጠን ተፈጥሯዊ ስጦታችን ነው። ነገር ግን ይሄ ዓለማዊ መጽሐፍት በተመለከተ የምናየው ነው። ሁለተኛው ግን አንባቢው ቃሉ የሚለውን ለመተግበር ቃሉን በራሱ ላይ ባለስልጣን ፈራጅ አድርጎ የሚያነብበት መንገድ ነው። የሚያነባው ለማወቅ ብሎ አይደለም፣ ታርጌቱ ማወቅ አይደለም። የሚያነባው ለመሸምደድ አይደለም፣ ዓላማው መሸምደድ አይደለም። የሚያነባው ለማስታወስ አይደለም፣ ዓላማው ማስታወስ አይደለም። ይህን የማነበው ነገር ምንድን ነው የሚለው፣ ከዛስ እንዴት ልተግብረው ለመታዘዝ ብሎ ቃሉን ባለስልጣን ፈራጅ አድርጎ በራሱ ላይ የሚያነባው ነው። መጽሐፍ ቅዱስን ለማንበብ በጣም ወሳኙ መንገድ ይሄ ነው ማለት ነው። መጽሐፍ ቅዱስ ስንገልጥ ገና እግዚአብሔር ምን ይላል፣ እኔም ደግሞ ለመተግበር ተዘጋጅቼ ነው ማንበብ ያለብኝ ማለት ነው። ስለዚህ እንደዛ አይነት ሰው እግዚአብሔርን ፍጹም ጥበበኛና ኃያል ያደርገዋል ማለት ነው። ኃያልነትን ጥበበኝነትን ለእግዚአብሔር ሰጥቶ ነው የሚለው። የመጀመሪያው ሰው ግን ጥበበኝነትንም ኃያልነትንም ለራሱ እውቀት ነው የሚሰጠው፣ እንደ ራሴ ልረዳ ሲል ማለት ነው። ሁለተኛው ሰው ግን ጥበበኛ እግዚአብሔር ነው፣ ኃያል እግዚአብሔር ነው፣ አዋቂ እግዚአብሔር ነው፣ እግዚአብሔር ልክ ነው ብሎ የሚያነብ ሰው ነው ማለት ነው። ስለዚህ ሁለት አይነት መጽሐፍትን የሚያነቡ አሉ። መጽሐፍ ቅዱስን ግን ሁለት አይነት ሰዎች መልሰው ያነቡታል። የመጀመሪያው በመንፈሳዊ መረዳት የሚያነቡ ሰዎች ናቸው። እነዚህ ሁልጊዜ መለኮታዊ እውነት ለመቀበል ነው የሚያነቡት። በመንፈሳዊ መረዳት የሚያነቡ ሰዎች ማለት ነው። አይምሯቸው የመጽሐፍ ቅዱስን እውነት ለመታዘዝ በፈቀደ መጠን እግዚአብሔር አይምሯቸውን እያሰፋው እያሰፋው ይሄዳል። የሚያነቡት ለመቀበል ነው፣ በቃ ለመመራመር ምናምን አይደለም፣ ፈቃዱን ለመፈጸም ነው። እግዚአብሔር ለመታዘዝ ነው። ባልንጀራን እንደ ራስ ውደድ ሲል እሱን ለመተግበር ነው የሚያነቡት። አታመንዝር ሲል እሱን ለመተግበር ነው የሚያነቡት። አትስረቅ ሲል እሱን ለመተግበር ነው የሚያነቡት።
ይህንንም ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 3 ላይ እንዲህ ይላል፣ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቀቱም ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔርን ፍጹም ምላት ደርሳችሁ ትሞሉ ዘንድ ይላል። ርዝመቱ፣ ስፋቱ፣ ጥልቀቱ፣ ከፍታው ምን እንደሆነ ተመልከቱ። ወደዛ ፍቅር እንድትደርሱ ከሱም ትሞሉ ዘንድ የምንችልበትን መንገድ እየነገረን ነው። ይህም በመንፈሳዊ መረዳት መጽሐፍ ቅዱስ ማንበብ ነው። በመንፈሳዊ መረዳት ማንበብ ማለት ለመተግበር፣ ለመፈጸም፣ ለማድረግ ብሎ ማንበብ ማለት ነው መጽሐፍ ቅዱስ። ይሄ እውቀት ለማጋበስ የምናነበው አይደለም፣ ጥቅስ ለመጥቀስ የምናነበው አይደለም ማለት ነው። እውቀትን ለማጋበስ የሚያነብ ሰው በቃ ለዓለማዊ እውቀት ወይም ለተራ እውቀት እጅ የሰጠ ሰው ነው። ነገር ግን አንድ ክርስቲያን እጅ መስጠት ያለበት ለእግዚአብሔር እውቀትና ፍቅር ነው። ለእግዚአብሔር እውቀትና ፍቅር እጅ መስጠት ማለት እሱን ለመታዘዝ በቃ እሱ ያውቃል፣ እሱ ያለውን እፈጽማለሁ ብሎ መቀበል ማለት ነው። ይህንንም ሲናገር በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ፣ የእናንተ ስርና መሰረት በፍቅር ይጸና ዘንድ ይለናል ኤፌሶን ምዕራፍ 3 እዛው ምዕራፍ ላይ ማለት ነው። ስለዚህ በመንፈሳዊ መረዳት ማንበብ ግዴታ ነው። በቃ ባለስልጣን አድርጎ መጽሐፍ ቅዱስን ማንበብ፣ ለማፈጸም ማንበብ። ይሄንን ስለማናደርግ ነው፣ አንደኛ ስለማናነበብም ጭምር ነው። ደግሞ የምናነብም ሰዎች ካለን ህይወታችን ጣዕም ያጣው መዓዛ ያጣው ለመተግበር አይደለም፣ በቃ እውቀትን ቆሞ ለማስተማር ነው አንዳንዶቻችንን ጭምርና ይሄንን መረዳት ያስፈልገናል። ሁለተኛው እውቀታዊ ማስታወስን ለማግኘት ነው፣ ወይም እውቀታዊ ሽምደዳ ልንለው እንችላለን። ይሄ የመንፈሳዊ መረዳት ተቃራኒ ነው የሚሆነው። ለመለኮታዊ እውነት ትኩረት የለውም። ስለዚህ ኃይሉን አያገኘው። ትኩረቱ መለኮታዊ እውነት መለኮታዊ ምስጢሩ አይደለም። መለኮታዊ ምስጢሩ ጋር ነው ኃይል ያለው፣ እውነቱ ጋር ነው ኃይሉ ያለው። ስለዚህ ቃሉን መናገር ብቻ ላይ ትኩረት የሚያደርግ ነው። ይሸመድዳል፣ ቃሉን ይናገራል። አሁን በአደባባይ ሲጮህ የምናያቸው ሰዎች አንደኞቹ ይሄ ነው። እንኳን በአደባባይ እኛም ቤት ሆነን ደግሞ ዝም ብለን የምንናገር ሰዎች አለን። ሳንጸልይ ስለ ጸሎት የምንናገር ሰዎች እንደማለት ነው። የእግዚአብሔርን ትእዛዝ ሳንፈጽም ስለ እግዚአብሔር ትእዛዝ የምንናገር ሰዎች ማለት ነው። እያመነዘርን አታመንዝሩ፣ እየሰረቅን አትስረቁ፣ እየገደልን አትግደሉ፣ ሰንበትን እየሻርን ሰንበትን አክብሩ፣ እናት አባታችንን ሳናከብር እናት አባታችሁን አክብሩ የምንል ሰዎች ማለት ነው። ይሄ እውቀታዊ ማስታወስ ነው። ምዕራፍና ጥቅስ በመጥቀስ መጽሐፍ ቅዱስን ያወቀ የሚመስለው ሰው ነው ይሄ ሰው። ይሄ ግን አያድነውም፣ አያተርፈውም። ማንም ምንድን ነው የሚለው? የሰማይ አባቴን ፈቃድ ከሚፈጽም በቀር ጌታዬ ጌታዬ የሚለኝ መንግስተ ሰማያትን አያወርስም ብሏል ማቴዎስ ወንጌል ምዕራፍ 7 ላይ። ጌታዬ ጌታዬ ማለት አንዱ ይሄ ነው። እንደዚህ ጥቅስና ምዕራፍና ቁጥር እየተናገሩ ብቻ ከዛ ግን ከጀርባ ግን ከእግዚአብሔር ጋር የማንገናኝበት ህይወት ውስጥ የምንኖር ብዙዎቻችን ነን። ከዚህ መጽሐፍ ቅዱስን በእንዲህ ያለ መንገድ ማንበብ ተራ ነው፣ ምንም ጥቅም የለውም፣ ኃይሉ የለም እኛ ጋር። ስለዚህ ጸሎታችን ግዳጅ አይፈጽምም። ከኛ የሚወጣውም አማንያንንም ኢአማንያንንም መሰናክል ይሆናል፣ ግዳጅም አይፈጽምም ማለት ነው። ሄዶ የሰው ህይወት አይለውጥም ማለት ነው። እዚህ ጋር ግን የሚነሳው ታዲያ ለማስታወስ ካላነበብነው ማስታወስ የለብን እንዴት ነው የሚል ጥያቄ አለ። ሳናስታውሰው እንዴት እንተገብረዋለን የሚል ጥያቄ አለ። ይሄ እውቀታዊ ማስታወስ ነው ያለው። መንፈሳዊ ማስታወስ ደግሞ አለ። እውቀታዊ ማስታወስና መንፈሳዊ ማስታወስ ይለያያል። መንፈሳዊ ማስታወስ ማለት ሰው በፈለገበት ጊዜና ቦታ ሳይሆን እግዚአብሔር በፈለገበት ጊዜና ቦታ የሚያስታውስበት ነገር ነው። ይህንንም ሲናገር ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ቁጥር 26 ላይ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል ይላቸዋል። ይህ ቃል በአንጻረ ሐዋርያት ለክርስቲያኖች በሙሉ የተነገረ ነው። መንፈስ ቅዱስ አሁንም ከኛ ጋር አለ። በጥምቀት ጸጋውን ተቀብለናል፣ በእኛ ውስጥ አለ። እኛ የእግዚአብሔር ቤተ መቅደሶች ነን። ይህን ቤተ መቅደስ እየጠበቅን ነው እየጠበቅን አይደለም፣ ሌላ ጥያቄ ነው የሚሆነው። ለመጠበቅ ጭምር ነው መጽሐፍ ቅዱስን ማንበብ ላይ እየተነጋገርን ያለ ነው። እዚህ መንፈስ ቅዱስ በፈለገበት ጊዜ ምንድነው እንዴት እንደምትናገሩ አትጨነቁ ብሎ የተናገረው ለዚህ ነው። እሱ በውስጣችን መናገር ያለብንን ያስተምረናል። የምናነበው ለማስታወስ objective እሱ አይደለም፣ ዓላማው እሱ አይደለም የሚሆነው። እያነበብን ነው መጽሐፍ ቅዱስ ሁልጊዜ እናነባለን። የምናነበው ለመተግበር ነው፣ ለመፈጸም ነው፣ በእግዚአብሔር ሕግ ለመመላለስ ነው። የሚያስታርቁ ብፁዓን ናቸው ሲል ይቅርታን ያገኛሉና ስለሚል በቃ ከዚህ በኋላ አስታራቂ እሆናለሁ ብሎ ለመወሰን ነው። ደግሞ ለማስታረቅ መንቀሳቀስ እሱን ለማድረግ ነው።
በዚህ ሁኔታ ውስጥ መንፈስ ቅዱስ ከኛ ጋር ይሆናል፣ አጠገባችን ይቀመጣል፣ በውስጣችን ስራውን ይሰራል። ስለዚህ መቼ ምን መናገር እንዳለብን ያሰለጥነናል። መንፈስ ቅዱስን አርቀን ማየት የለብንም። በእኛ የመሸምደድ አቅም ላይ መደገፍ የለብንም ማለት ነው። ሁሉን አዋቂው መንፈስ ቅዱስ ከጸጋው በጸጋው ለኛ ይሰጠናል ማለት ነው። ይህንን ደግሞ የሚያገኙት እግዚአብሔርን ለማወቅ አጥብቀው ለሚፈልጉ ሰዎች ነው መንፈስ ቅዱስ ይሄን የሚያደርገው። ስለዚህ ቃሉን እንዲረዱት አይምሯቸውን ይከፍትላቸዋል። እግዚአብሔርን ለመፈለግ እግዚአብሔርን ለማግኘት አጥብቆ መፈለግን የሚከተል ሰው ነው ይሄንን የሚያገኘው። ለዚህ ነው ለመታዘዝ ነው የሚለውን ቃል በተደጋጋሚ የምናነሳው። የእግዚአብሔርን ፈቃድ ለመፈጸም ነው ብለን የምናነሳው ለዚህ ነው። አጥብቆ መፈለግ ማለት ያንን ነው። ሰው እግዚአብሔርን አጥብቄ እየፈለግ ከሆነ በምን አውቃለሁ ካለ አጥብቆ ትእዛዙን ለመፈጸም እየጣረ ነው ወይ እየታገለ ነው ወይ የሚለውን ጥያቄ መመለስ አለበት። እንዲህ አይነት ሰዎችን እግዚአብሔር መንፈስ ቅዱስ አይምሯቸውን ይከፍትላቸዋል፣ ምስጢራትን ይገልጥላቸዋል ማለት ነው። ስለዚህ ሰው የእግዚአብሔርን ቃል በፍቅርና በደስታ አጥብቆ በማሰብና በማሰላሰል ነቅቶ ተግቶ ይጠብቃል ማለት ነው። ይህንን ትንቢተ ኤርምያስ ምዕራፍ 15 ቁጥር 16 ላይ ቃልህ ተገኝቷል እኔም በልቼዋለሁ ይላል። ቃልህ ተገኝቷል እኔም በልቼዋለሁ። አቤቱ የሰራዊት አምላክ ሆይ በስምህ ተጠርቻለሁና ቃልህ ሐሴትና የልብ ደስታ ሆነኝ ይላል። ሐሴትና የልብ ደስታ እንዴት ያሉ ቃላት እንደሚጠቀም ተመልከቱ። ነብዩ ኤርሚያስ በልቼዋለሁ አለ። አዎ የእግዚአብሔር ቃል ይበላል። ቅዱስ ጎርጎርዮስ የእግዚአብሔር ቃል የሚበላና የሚጠጣ ነው ብሎ ይተረጉመዋል። በትንቢተ ሕዝቅኤል ምዕራፍ 1 ላይም ይህንን መጽሐፍ ብላ ተብሎ ተሰጥቶታል አይደል? አንዳንድ ሰው ወረቀት መብላት ላይ ትኩረት ያደርጋል። ቃል የተባለው ወረቀቱ አይደለም። በጣም ትኩረት መስጠት ያለብን የሚበላ ነው። የሚበላ ነው ማለት ምንድን ነው ብሎ ሲተረጉም ቅዱስ ጎርጎርዮስ በአንድ ጊዜ የማንረዳቸው የእግዚአብሔር እውነቶች አሉ። መለኮታዊ እውነቶች በአንድ የማንረዳቸው አሉ። ስለዚህ ሰው ምግብ ሲበላ ያኝካል፣ ያላምጣል አይደለ? ቀስ ብሎ ነው እንትን የሚለው። ልክ እንደዚህ በሂደት በጊዜ ውስጥ በጸሎት በሱባኤ የምንረዳቸው የእግዚአብሔር እውነቶች አሉ። በቃሉ ሰዎች የሚሰናከሉበት አንደኛው ምክንያት ይሄ ነው። ቃሉን ይይዙና ትርጓሜውን ምስጢሩን ሳያዩ በቃ ይሰናከላሉ። ክርስቶስ እንዲህ ነው ብለው የሚፈርዱ፣ ቅዱሳን እንዲህ ናቸው ብለው አሉባልታ የሚያወሩ ሰዎች፣ ተረት ተረታቸውን የሚነዙ ሰዎች አሉ። ይህ የሆነበት ምክንያት አላላመጡትም፣ በጸሎት አልጠየቁበትም፣ በጾም አልጠየቁበትም። ጌታ ሆይ ቃልህ ምንድን ነው ብለው ዋናውን አልጠየቁም። በራሳቸው ፈቃድ ስለሚመሩ ምንድን ነው የሚለው የእግዚአብሔርን ቃል ወደ ዝሙታቸው ይለውጣል ያለው ለዚህ ነው ይሁዳ በመልእክቱ ሐዋርያው ይሁዳ እና እግዚአብሔር ቃሉ ይበላል ተብሎ ሲነገር በአንድ የማንረዳቸው ምስጢራት መኖራቸው ነው። ደግሞ መጠጥ ነው ብሎ ያነሳል ቅዱስ ጎርጎርዮስ። መጠጥ ነው ማለት ውሃ ዝም ብሎ አይደለም የሚገባው፣ ምንም ሳናላመጣው ሳናኝከው ዝም ብሎ የሚገባ ነው። ልክ የእግዚአብሔር እውነቶች እንዲህ የሚገቡናሉ። ይህን የምናገኘው ግን መብላትንም መጠጣትንም የምናገኘው ግን በመንፈሳዊ መረዳት በመንፈሳዊ ማስታወስ ስናነበው ነው ማለት ነው። ለመታዘዝ ብሎ ሰው ሲያነበው ነው። እዚህ ላይ ቅድምም አንስተነዋል። ቅዱስ ዳዊት ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል ይላል። በቀንም በሌሊትም የማያስብ ሰው ክርስቲያን የመሆኑ በጣም ጥያቄ ውስጥ ነው የሚገባው ማለት ነው። እና በጣም በሚያስደንቅ ቃልም በመዝሙር 118 ላይ አንተን እንዳልበድል ቃልህን በልቤ ሰወርሁ ይላል። ለምንድን ነው እግዚአብሔርን የምንበድለው? ለምንድን ነው እግዚአብሔርን የምናሳዝነው? ለምንድን ነው ኃጢአተኞች የሆነው? ለምንድን ነው አንደበታችን ክፉ የሆነው? ለምንድን ነው ከአንደበታችን የሚዋጋ ነገር የሚወጣው? ሰው የሚገድል ነገር የሚወጣው? ለምንድን ነው ህይወት መውጣት ያቆመው ከአንደበታችን? ቃሉ በልባችን ውስጥ አልተሰወረም። ቃሉ በልባችን ውስጥ የሚሰወርበት መንገድ ነው መጽሐፍ ቅዱስን ማንበብ፣ ቅዱሳት መጽሐፍትን ማንበብ ማለት ነው። ሰው ይህንን ህይወት ገንዘብ ማድረግ ይጠበቅበታል። በጣም በሚያስደንቅ ነገር ደግሞ እግዚአብሔርን ቃሉን በሚጠራና የእግዚአብሔርን ቃል በሚጠሩ ወይም ዝም ብሎ በሚጠሩ ሰዎችና በሚመሰጥበት ሰው መካከል ትልቅ ልዩነት አለ። በጣም ትልቅ ልዩነት ነው ያለው። ይህንን እናስተውል። መመሰጥ ላይ ትኩረት ማድረግ አለብን። ምንድን ነው የሚለው ማሰላሰል፣ ማውጣት፣ ማውረድ ላይ ለመተግበር የሚረዳን አንደኛው እሱ ስለሆነ ማለት ነው። የሚመሰጥበት ሰው ሁለት ጥቅም ነው የሚያገኘው። የመጀመሪያው ጥቅም ቃሉ በልቡ ውስጥ ይቀመጣል። ስለዚህ ልብ ከእግዚአብሔር ጋር ስላለው ግንኙነት ያስተምረዋል፣ ይነግረዋል፣ በልቡ ይቀመጣል፣ በልቡ ይሰወርለታል ማለት ነው። ከኃጢአት ርቆ በንጽህና መኖር መልካም ምግባራትን ማድረግን ገንዘብ ያደርጋል ማለት ነው። ሁለተኛው ጥቅሙ ደግሞ እውቀት ይሆነዋል።
ይህ ደግሞ ከሰዎች ጋር ላለው ግንኙነት ይጠቀምበታል። ከሰዎች ጋር ሲነጋገር፣ ሰዎች ጥያቄ ሲጠይቁት፣ ስለ ሕይወትም ሊሆን ይችላል፣ ማለት ስለ ማህበራዊ ሕይወትም ሊሆን ይችላል፣ ስለ ሀገራዊ ጉዳይም ሊሆን ይችላል። ስለ ማንኛውም ነገር ሰዎች ሲጠይቁት እውቀት ስለሚሆነው ከእግዚአብሔር አንጻር መመለስ ይችላል። ደግሞም ስለ ነገር ሃይማኖታዊ ነገሮች ሲጠየቅም ከመጽሐፍ ቅዱስ ጠቅሶ እንዲህ ይላል እንዲህ ይላል ብሎ ዕቅበተ እምነትም ለማገልገል የሚፈልግ ሰውም ይጠቅሟል ማለት ነው። እንደዚህ የእግዚአብሔር ቃል ላይ የሚመሰጥ ሰው፣ አሁን የእግዚአብሔርን ቃል ላይ መመሰጥ እንድንችል ነው ትልቁ ዓላማ አይደለ? ስለዚህ ከዛሬ ጀምሮ መጽሐፍ ቅዱስን ማንበብ፣ ማሰላሰል፣ ማሰብ ያስፈልገናል ማለት ነው። ሁለት ጥቅም እናገኛለን ማለት ነው። ስንመሰጥበት በልባችን ይቀመጣል። ይህም ከእግዚአብሔር ጋር ላለ ግንኙነታችን በጣም ይጠቅመናል ማለት ነው። ሁለተኛው እውቀት ይሆነናል፣ ከሰዎች ጋር ላለን ግንኙነት እንጠቀምበታለን ማለት ነው። የመጨረሻ የምናየው ተግባራዊ መንገዱ እንዴት ነው ነው። በተደጋጋሚ አንስተነዋል። በአጭር ቃል ግን ስናስቀምጠው መጽሐፍ ቅዱስን የማንበብ ተግባራዊ መንገዱ መጽሐፍ ቅዱስን ለመታዘዝ፣ መጽሐፍ ቅዱስ የሚለውን ለመተግበር ብሎ ማንበብ ነው። ስለዚህ ከሚቀለን ለመረዳት ከሚቀለን ከመዝሙረ ዳዊት ሊሆን ይችላል፣ ከመጽሐፍተ ሰሎሞን ሊሆን ይችላል፣ ከወንጌላት ሊሆን ይችላል። ከነዚህ መጽሐፍት መርጦ በትንሽ በትንሹ መጀመር እና እነሱን ደግሞ በትንሽ በትንሹ መተግበር እንደ አቅም ማለት ነው። እንደ አቅሚቲ መተግበር ግድ ስለሆነ እንደዛ ስናደርገው ተግባራዊ መንገዱ ያ ነው። ከዛ ውጭ ተግባራዊ መንገድ የለውም። ለመታዘዝ ብሎ ማንበብ፣ ይሄንን ማድረግ ሰው መጽሐፍ ቅዱስ እንዲረዳና ወደ ሕይወት መንገድ የሚመራውን ትክክለኛውን መርህ እንዲያገኝ ያደርገዋል ማለት ነው። እግዚአብሔር አምላካችን መጽሐፍ ቅዱስን እንድናነብና እንድንተገብር ደግሞ በዚህ ሕይወት እስከ ፍጻሜ ድረስ እንድንደርስ የአምላካችን የእግዚአብሔር ፈቃዱ ይሆንልን። ስብሐት ለእግዚአብሔር። ይቆየን።